ሰላም ያላችሁ ደህና ናችሁ?
በጣም በጣም ናፍቀሽኛል።
ከኔ ጋር እግዚአብሔር ይመስገን። ሁላችሁም ሰላም ብያለሁ። እንግዲህ ዛሬ በሁለት ነገር መጥቻለሁ። እንግዲህ በአንደኛው በአብርሽ ነው። ሩታዬ ናፍቃኛለች እያለቀሰ ነው ማለት ነው።
በቃ የተፈጠረው ነገር ተፈጥሯል። እንርሳው በቃ።
እያለቀሰ ነው እንላለን። እንግዲህ አይዞ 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 ትመጣላለች ሩታዬ ትመጣለች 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 ብለናል።
አንተ የተሰማ ስሜት እኔ ጋርም አለ።
እኛም እናስባለን። እንግዲህ አንተ ደግሞ አታልቅስ፣ እንዲህ ወንድ ልጅ አይደለም
ምንም በቃ እርሳው ከኛ ጋር እኛ የምንፈልገው ማለት
ካልሆነ አንተ ሂድ እንግዲህ ሂድና ይዘሃትና ምንም ችግር የለው። እና እንግዲህ እየሰማችሁ ነው። አብርሽዬ በጣም ከፍቶታል፣ በጣም አዝኗል ማለት ነው። አይዞህ ወንድማችን፣ አይዞህ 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 ብለናል። እና በጣም እኔ ራሱ በጣም ነው ያሳዘነኝ እግዚአብሔርን። አንዳንዴ ፍቅር እንደው መናጤ ነው ምን ይደረግ ብላችሁ ነው። ፍቅር ያልቀመሰ የቀመሰ ያውቀዋል ነው የሚባለው። ያልቀመሰ ምንም አይመስለውም። እና በጣም ነው ያሳዘነኝ። አይዞህ አይዞህ ብለናል። ወደ ሁለተኛው ቪዲዮ ስመጣ ደግሞ ያው ዊና ነው። ዊና እንግዲህ ዛሬ በቃ እነ ኤፍሬም ራሱ ተደስተዋል። እንኳን ደስ ያላችሁ፣ ወደ ራሱ ተመልሷል ማለት ነው። ከነሱ ጋር መጥቶ እንግዲህ ያው ቢከፋውም ብዙ ነገሮችን ቢኖሩ ግን ያው እነሱ አንዳንዴ ጓደኛ እንደዚህ ነው። አይ እንደዚህ አይነት ጓደኛ ይስጠን ይስጠን ይስጠን፣ አሜን በሉ አሜን እያላችሁ እና እንደዚህ ተጨናንቀው እነሱ ራሱ ከራሱ ወይኔ የፊና ብሩኬ በጣም ነው የሚያሳዝኑት ማለት ነው። እና ያው እሱም ያው ወደ ራሱ ተመልሷል። ወደ ራሳችን ተመልሰናል፣ ተረጋግተናል ብሏል። እንግዲህ ማልኪም ተመልሷል ወደ ራሱ ደህና ነው ብለዋል። እንግዲህ የምትጨነቁ የምታለቅሱ በሙሉ ደግሞ በተላችሁ ወደ አብርሽ እንዳታለቅሱ፣ አብርሽ ያረቀሰ ብላችሁ እናንተ እኮ አታፍሩ። ደግሞ ዛሬስ በአብርሽ ስታለቅሱ እንዳታፍሩ። እንግዲህ እነ ብሩኬ እንደሆኑ እነ ደህና ሆነዋል። ማናቸው እነ ማልኮሴ ምንም እንትን ያለ የለም የተፈጠረ ያው 3 ቀን ምናምን ያው አንዳንዴ እንደዚህ ያጋጥማል ምንም ቢሆን። ስለዚህ አሁን ደግሞ ዛሬ ስለ አብርሽ ስታለቅሱ እንዳታውቁ አብርሽ አለቀሰ ብላችሁ ማለት ነው። አብርሽ አሁን አፍቃው ነው እንጂ ትመጣለች ማለት ነው። ሩታዬ ትመጣለች፣ እኛም ናፍቃናለች። አብርሽ አንተ ብቻ አይደለህም ሩታዬ፣ ሁላችንንም ናፍቃናለች፣ ትመጣለች እንልሃለን። ስለዚህ እንደዚህ ነው እላችኋለሁ። እናንተ ልጆች እንዳታለቅሱ ሰምታችኋል። ብታለቅሱ ዋ እላችኋለሁ። እና የአብርሽ ቤተሰቦች እንዳታረክሱ፣ የብሩኬ ቤተሰቦች እና የነ ኤፍሬም የነ ዊና ቤተሰቦች ደግሞ ይሄው እንግዲህ ዊናን ዛሬ አይታችሁታል። ሰላም ነው፣ ደህና ነው። ምንም እንትን ያለው ነገር የለም። እግዚአብሔር አንዳንዴ ጥላች ላይ አይሰጥም ይላችኋል። አንዳንዴ እኮ እግዚአብሔር ብርታት ይሰጣችኋል። እና እግዚአብሔር ማመን ብቻ ነው እናንተ እግዚአብሔርን ብቻ አለመርሳት ነው እንጂ እግዚአብሔር የመጣውን ፈተና እንደ መጣበት ይመልሰዋል ማለት ነው። እና ያው ዛሬ ሰላም ነው፣ ሰላም ነው ብሏል። እግዚአብሔርን ደህና ነው ምንም እንደዚህ።